የሂባዋ ናርዶስ ክፍል 5። ሂባ እጅጉን ግራ ገብቷታል። ህልሟ ሁሉ ሲተን ታያት። ሁሌም ከአእምሮዋ የማይጠፋ የኢምራን ንግግር ታወሳት። ሳገባሽ አንቺ የኔ ነሽ፣ እኔም ያንቺ ብቻ ነኝ። ለአካልሽ ብቻ ሳይሆን ለህልምሽ መፏፏትና መሳካት አጋርሽ ሆናለሁ። ሁሌም አእምሮሽን ለማርካት የምታደርጊውን ጥረት አግዝሻለሁ። ከሁሉም በላይ እረዳሻለሁ። የአልጋ ብቻ ሳይሆን የሁሉ ነገርሽ ባልሽ ሆናለሁ ነበር ያላት። ለሱ ያላት ፍቅር ካፈረጠሙባት ንግግሮች ዋነኛው ይሄ ነበር። ህልሟ በትዳር ምክንያት እንዳይጨናገፍ በ chemical engineering መስክ ለመድረስ ያለመችው ከፍታ ላይ ልትደርስ ማረጋገጫ ሰጥቷት ነበር። እንደሱ ማንም ሊረዳት አይችልም ታውቃለች። ዛሬ ተራራ ህልሟን በአንዴ ዱቄት የሚያደርግ ዱብዳ ወድቆባታል። ያላት ምርጫ ሁለት ነው፣ ቤተሰቦቿን አሊያም ኢምራንን መክዳት። ሁለቱም ከብዷታል። የሀይሌ ሪዞርት ቆይታቸውን እንደጨረሱ በቀጥታ ያመሩት ወደ ፍቅር ሐይቅ ነበር። ናርዶስ ሄባ ስሜታቸው ቢረበሽም ቤተሰብ ላለማስቀየም ሲሉ አብሮ ለመሆን ሞከሩ። አብሮ ለመሆን እየሞከሩ ነው። ፍቅር ሐይቅ ሲደርሱ በርካታ ተመራቂዎች ከቤተሰቦቻቸው ጋር ሆነው ሐይቅ ላይ እየተንሳፈፉ ነበር። ፍቅር ሐይቅ ዓይን ማየት የሚችለውን ያህል ተንጣሎ ከውስጡ የበቀለ ሳር ተውቦ አሳ ጉማሬ ዘንዶ ተቻችሎ በውስጡ እንደያዘ በጨዋ ደንብ እንግዶቹን ያስተናግዳል። ለግማሽ ሰዓታት ያህል የሚለበልበውን የሐዋሳን ፀሐይ ሐይቁ ዳር ቆመው ካስተናገዱ በኋላ ጀልባ ላይ ወጥተው መንሳፈፍ ጀመሩ። ዳክዬዎች፣ የተለያየ አይነት ቀለም ያላቸው አሞራዎች፣ ብዙ ብዙ የተፈጥሮ ጥበቦች ይዘው ይታዘባሉ። ሂባና ናርዶስ ግን የሂባ ደስታ መነጠቅ ብቻ ይታያቸዋል። ጀልባ መጨረሻ ወንበር ላይ ተቀምጠው ማንሾካሾክ ጀመሩ። ሂቡ ምን አሰብሽ? ጨንቆኛል። ምን ማድረግ አለብኝ? በቃ ለኢምራን የተፈጠረውን በእርጋታ አስረጂው። ምን ብዬ ክጅሃለሁ ብዬ? ሳታስበው ድምጿ ከፍ አለ። ቤተሰቦቿ በተፈጥሮ ውበት ተደመው በጩኸት እያደነቁ ነበር። አልሰሟትም። ድምፅሽን ቀንሽ፣ አልከዳሽውም እኮ በቃ የተፈጠረውን ንገሪው። ትሞቻለሽ እንዴ ወይስ ሌላ ያሰብሽው አማራጭ አለ? እሱ እኮ በጣም ነው የሚወደኝ እና ይዘህ ጥፋ ልትይው ነው? አላውቅም። ምንም ቢሆን ግን አባዬ እንዲያዝንብኝ አልፈልግም። እኛ እዚህ ለመድረስ የሆነውን አውቃለሁ። እሱም መካድ አልችልም። ሁለቱም በሀሳብ ሰመጡ። ኢምራን እንደበደሉት ተሰማቸው። ይዘኸኝ ጥፋ ብለውስ ራሱ ወዴት ይዞኝ ይጠፋል? ለራሱ ከቤተሰቦቹ ድጎማ አልተላቀቀ፣ እኔም እንደዛው። ቢችል ኑሮ ናናየንና እኛን ትተሽ ልትጠፊ ነበር። ናርዶስ ተቆጣች። እኔ እንጃ ናርዲዬ፣ ያን ያህል እንኳ ራስ ወዳድ አይደለሽም። ዝምታ ወረሳቸው። ናርዶስ ፊቷ ደመነ። ለወትሮ ያለ ወትሯ በፈገግታ የሚሰረጉተው ጉንጯ እንደ ጨለመ ሰረጎደ። አነባች። ሄባ በድንጋጤ ናርዲ እንዴ! አይኖቿን ተማጸነች። ተቁለጨለጩ። ተቃቅፈው አነቡ። ይሄ ሁሉ ሲሆን ከወይዘሮ ዘርፌና ከከሪማ በቀር ያያቸው አልነበረም። የምርቃት ቀናቸው ደስታ በሄባ ስብራት ተቸልሶ እንደደበዘዘ አለፈ። በቀጣይ ቀን ከሰዓታት በኋላ የሁለቱም ቤተሰቦች ወደ አዲስ አበባ በአንድ ተመለሱ። ሂባና ናርዶስ መጨራረስ ያለባቸው የመልቀቂያ ፎርም ማስሞላት ስላለባቸው ጊዜያዊ ዲግሪያቸውን መቀበል ስለሚኖርባቸው አብሯቸው አልሄዱም። ማክሰኞ ጠዋት ኢምራን ሴቶች dorm መጥቶ አስጠራቸው። ያለፉት ቀናት በተደጋጋሚ ቢደውልም ስልክ አላነሳችለትም ነበር። የሂባን ቤተሰቦች ለመተዋወቅ ቋምጦ ስልኳን በጉጉት ሲጠብቅ ቢውል ቢያድር ህልም ሆኖ ቀረበት። ውስጡ በጣም ተረብሿል። ናርዶስና ሄባ ሽታቸውን እንደለበሱ ናርዶስ በነጠላ ጸጉሯን ሸብ አድርጋ፣ ሄባ ደግሞ ሂጃቧን ራሷ ላይ በደንብ ጠምጥማ ከሴቶች dorm መግቢያ ትንሽ ፈንጠር ብሎ ከቆመው ኢምራን ጋር ሄዱ። ኢምራን ሄባን እንዳየ ፊቱ በፈገግታ ደመቀ። ለሁለት ቀን ዘግታው እንደቆየች ሁሉ ሳይረሳው አልቀረም። ሄቡዬ ቢጎርሳት ደስ ይለዋል። ኢምሩ ሳግ ተናነቃት። ናርዲ ተቁለጨለጨ። ሰውየው የሂባ አይን ክዳን እንባ አሸነፈው። ተርገበገበ። እንባዋ በጉንጮቿ ላይ ተኛ። አተነፋፈሷ ፈጠነ። ትከሻዋ ከፍ ዝቅ ማለት ጀመረ። ተንቀሳቀሰች። ናርዶስ ሂባን አቅፋ ማባበል ጀመረች። ኢምራን ጨረቃ ላይ የተጣለ መሰለው። ሁሉም ነገር አዲስ ሆኖበታል። ክፍል 6 ይቀጥላል። ቪዲዮን ከወደዳችሁት like፣ share በማድረግ ያበረታቱን። እናመሰግናለን።